መርማሪው ማሁል ክፍል 25 ቀጥሏል። የባለፈው ጥያቄ መልስ English ካላችሁ ትክክል ናችሁ። የዛሬው ጥያቄ ደግሞ በውሃ ውስጥም መሬት ላይም ሊኖር የሚችል እንስሳ ማን ይባላል? መልሳችሁንም ጻፉልን። የምንለቃቸው ቪዲዮዎች እያያችሁ subscribe እና like ሳታደርጉ እያለፋችሁ ስለሆነ view ቀንሶብናል። ስለዚህ ሁል ጊዜ ስትጀምሩ like እና subscribe በማድረግ ጀምሩ። እናቷ ሞታባት አሊያ የወሰደቻት ዞያ የምትባለው ልጅ መንገድ ላይ የሆነ ነገር አጋጠማት።
ልቀቁኝ!
ያዛት እንዳታመልጥ።
ዞያ ታግታለች።
ምን? እንዴ? መቼ? እንዴት? ዞያ ብቻሽን መተው አልነበረብኝም። የኔ ጥፋት ነው።
አንቺ ደግሞ ተረጋጊ እንጂ። Hey አዲ፣ ዞያ ስለታገተች ካሜራዎችን hack አድርግና አይተህ ንገረኝ። ኦ፣ ነገሩ ከባድ ነው። ዞያ የጠፋችበት ቪዲዮ እንደሚያሳየው ከሆነ በአንዱ ካሜራና በሁለተኛው ካሜራ መካከል ያለው ርቀት 500 ሜትር ነው። ስለዚህ አጋቾቹ በደንብ አቅደውበት ነው መሰለኝ ያደረጉት።
አረ ከዚህ በላይ መጠበቅ አልችልም። እንሂድ በእናትሽ።
ከዛ ቦታው ላይ ደርሰው መመርመር ሲጀምሩ አሊያ የዞያን መታወቂያ አየች።
አየሽው አይደል መታወቂያውን እዚህ ነው የጣለችው። ይሄ ማለት የኔ ዞያ እዚህ አካባቢ ነው የጠፋችው። የኔ ዞያ የት ሄድሽብኝ?
ዞያ በጣም ብልጥ ናት። አይተሻል? ብዙ ምልክት ነው ያስቀመጠችው።
ጥሩ ዞያ፣ ኮራሁብሽ።
እና አሊያ የፈለጉኝ ሊሆን ስለሚችል የሆነ ነገርማ ማድረግ አለብኝ።
ይህ እኮ የዞያ notebook ነው። ይህንማ ሆን ብላ ነው ያደረገችው።
Smart ሴት ናት። አዲ፣ እስኪ ፍጠን፣ እነዚህን እቃዎች የጣለውን መኪና እይልኝ። Yes፣ አገኘሁ።
ከዛ አዲ በስተመጨረሻም አገኘው።
ጥሩ አዲ፣ በቃ ተከታተለው የት እንደሚሄድ። ይኸው ልኬልሻለሁ። በቃ።
ከዛ ከላከላቸው በኋላ ከቦታው ላይ ደረሱ። ከዛ ጫካ ውስጥ ሶስት መኪኖችን ያገኙ ሲሆን ሁሉንም ፈተሹ።
አየሽው አይደል የውሃ ቅርጽ አለ። ምናልባትም ዞያ ነች ምልክት ያደረገችው።
ከዛ ውሃውን እየተከተሉ መሄድ ጀመሩ። ይቺ ሴት የሆነ ነገር እያለች ነው። ባክህ ውሃን የጠየቀች ስጣት። ለካ ዞያ እንድትገኝ ነበር እንደዚህ ያደረገችው። ተከትለው ከየሆነ ቤት አጠገብ ደረሱ። ወደ ውስጥ ሲገቡም ዞያ ታስራ ወንበር ላይ ሲያዩት በጣም ይደነግጣሉ።
ዞያ ወይኔ ደህና ነሽ ግን?
ደህና ነኝ። እስካሁን አግተውኝ እኮ ወሰዱኝ። አሊያ እንደምትመጪ ገምቼ ነበረ። Oh no፣ እኔ ፈርቻለሁ። እነዚህ ሰዎች እቅዳቸው ሌላ ነው መሰለኝ።
አዎ፣ ዓላማቸውን ቶሎ ማወቅ አለብን።
እንዳገኘሁት መረጃ ከሆነ በመርከብ አድርገው ከሳውዝ አፍሪካ እየወጡ ነው። እኛን ግራ ለማጋባት ዞያን አግተዋል እና ደግሞ ተደብቀው ወጥተዋል። አንዳንድ ያገኟቸው ምስሎች ስላሉ ለመርማሪ ቡድኖች ልኬላቸዋለሁ። ስለዚህ ዞያን አግተው ከሀገር የወጡበት ምክንያት ሳውዝ አፍሪካን ለማፈንዳት ነው ማለት ነው።
አዲስ መረጃ ደርሶ ነበረ። ዴቪድ ከእስር ቤት እንዳመለጠ ሰምቻለሁ። አሁንም ግን ማን ነው ከማስኩ ጀርባ ያለው?
አለቃ፣ መጥፎ ዜና አለኝ። ሁሉንም ፈንጂ ይዘው ከሳውዝ አፍሪካ ወጥተዋል።
አዲ፣ ሌላስ ምን መረጃ አለ?
እና አንዳንድ ምስሎችን ልላክልህ። ቆይ።
እነዚህማ የቬነም ዌብ መርከብ ነው። የዛን ቀን እነ ዊሊያም ሙምባይ ካዩት መርከብ ጋር ይመሳሰላል። ይህማ ከባድ እቅድ ነው።
አለቃ፣ ሁሉም እቅዳችን ሰርቷል። መርማሪዎቹንም ግራ አጋብተናቸዋል። ልክ ብለሃል፣ ግን ማሁል እኔን ሳያውቀኝ አይቀርም። ማሁል ማለት ትንሽ ከባድ ሰው ነው። አታስቡ እሺ። ማንም ሰው መንገዳችን ላይ ከመጣ ለማስወጣት ዝግጁ ነኝ። አሁን በቃ እኔ ልሄድ ነው። የኔን ትዕዛዝ ጠብቁ። አቅጣጫ ልክላችኋለሁ። ለአሁኑ መርከቡን ወደ ድብቅ ደሴት አድርሱት።
ሉካ እዛ አስፈሪ እስር ቤት ቁጭ ብሎ ሁል ጊዜ ለመውጣት ተስፋ ያደርግ ነበረ። አሁንም ተስፋ አልቆረጠም፣ ከፍቶ ወጥቶ ነበር።
አየህ የኔ ሮቦት፣ አሁን ጠንካራ አድርጌ ሰርቼሃለሁ። ከትንሽ ቀን በኋላ ትንቀሳቀሳለህ።
ይሄ button ምንድን ነው? እስኪ እንየው። Wow፣ ቢግ ዳዲን ለማሸነፍ አቅደሃል። አየኸው፣ ማርኮ እኮ አምልጧል።
እስኪ አዲ ቪዲዮን አቆመው።
እና ሳይንቲስቱ ለምን ይመስላችኋል ቪዲዮውን እንዲያቆም ያደረገው? መልሳችሁንም ጻፉልን።
ይሄ እኮ የቬነም ዌብ ሎጎ ነው።
ይሄን ሎጎ እኮ እኔም ደቡብ አፍሪካ ውስጥ ፈንጂ የጫነ መርከብ ላይ አይቼዋለሁ። የሆነ ከባድ ነገር ያለ ይመስለኛል። ማሁል አለቃ፣ የዛን ጊዜ ማርኮ ያመለጠበት ሄሊኮፕተር የቬነም ዌብ ነው። ደግሞ ፈንጂ የጫነው የቬነም ዌብ መርከብ ስለሆነ ተመሳሳይነት አለው።
ይሄ ሁሉ ማስክ ካደረገው ሰው ጋር ግንኙነት አለው ማለት ነው። ምናልባትም ማርኮ ይሆን እንዴ?
እና በቀጣይ ምን ይፈጠራል ብላችሁ ታስባላችሁ? የቬነም ዌቦች እቅድስ ምን ይሆን? ሁሉንም አብረን የምናየው ይሆናል።